ሰዎች ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ በረከት ነኝ። በህልማችሁ መኪና ማየት፣ በህልም መኪና ማየት ትርጉሙ ምንድን ነው? ወይ እግዚአብሔር ምን ሊናገረን ነው? በህልም መኪና ስንነዳ ልናይ እንችላለን። ይህ የሚያሳየው የራሳችንን ህይወት ወይንም የሌሎችን ህይወት የምንመራበት እንደሆነ የሚያመላክት ነው። ምን ሆነ የሚለውን ህልሙን በአውዱ መፍታት እንችላለን። በህልም መኪና እየነዳን በኋላ ወይ ከጎን ቤተሰቦችን ልንጭን እንችላለን። ምን ሊገጥመን እንዳለ በህልም እግዚአብሔር ያሳያል። መኪና እየነዳ ካየ ቤተሰቦችን እንደምትመራ፣ ትዳር እንደምትመራ፣ ህዝብ እንደምትመራ እግዚአብሔር በመኪና ሊገልጥል ይችላል። ከፊት የሚመጣ ከመኪና ጋር ከሌላ መኪና ጋር ልትጋጭ ትችላለህ። ይህም በውስጥ ያለውን ስሜታዊነት አለመረጋጋት የሚያሳይና የሚያመላክት ነው። ይሄ መኪና ወይ ቢዝነስ ሊሆን ይችላል። በውስጥ የሚሰሩ ሰራተኞች ወይ ህዝብ እየመራህ ወይ በመኪና ውስጥ ጭነህ ስትሄድ ከእነሱ ጋር ውስጥ ላይ ልትከራከር ትችላለህ። ስትከራከር ደግሞ መኪና እየነዳ ከኋላ ሰው አበሳጭቶ በህልም ውስጥ እነሱን ዘወር ብለህ ስትመለከት ከፊት የሆነ ነገር ጋር ስትጋጭ በህልም ልትመለከት ትችላለህ። ይህን የሚያሳየው የምትመራው ሰው ጋር ያለ አለመረጋጋት በውስጥ በሚሰማ እንዳቃተ ነው የሚያሳየ። ይህን ባየ ጊዜ ውስጥህን ማሰብ ማዳመጥና አሁን ካለህበት ማንነት ከዚህ ካለመረጋጋት ህይወት ወደ ቃሉ በማንበብ የእግዚአብሔርን ድምፅ መስማት በጣም ያስፈልጋል። ምክንያቱም የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። ቤተሰብ ለመምራት እግዚአብሔርን ስትሰማ ውስጥ ይረጋጋል። እግዚአብሔር ጭምት ያደርግሃል፣ በመንፈሱ ልብህን ሐሴት ያደርገዋል። በሌላ አቅጣጫ ደግሞ በህልም ሞተር ልትነዳ ትችላለህ። አንድ ሰው ነው ከኋላ የሚያሳፍረው። አንድ ሰው የሚያሳፍር ተሽከርካሪ እየነዳ ከሆነ ሰው አለ የልብ ወዳጅ ወይ አብሮ የሚንቀሳቀስ ጓደኛ ሊሆን ይችላል። እየነዳ ያን ሳይክል ወይ ያንን ሞተር እየነዳ ከግንብ ጋር ከተጋጨ የምታደርገው ነገር ውስጥ መረጋጋት እንዳልቻለ የሚያመላክት ነው። ራስን ጭምት መሆን እንዳለብህ ከሆነ አካል ጋር እንዳትጋጭ የሚያሳይ ነው። በተገለጠው ዓለም ላይ ስሜታዊ መሆን እንደሌለብህ የሚያሳይ ነው። ስለዚህ አካሄድህን፣ መንገድህን ጭምት በመሆን ልብህን በማሰብ የቆምክበትን ምዕራፍ በመመልከት መጠንቀቅ እንዳለብህ የሚያሳይ ነው። በሌላ አቅጣጫ ደግሞ ሞተሩን እየነዳህ እያለ የምትነዳው ሞተር ፍሬኑ ሊበጠስ ይችላል። Speed ኡ ፈጥኖ ያንን ሞተሩን ፍሬን መያዝ ካቃተ አንተ ከአቅም በላይ የሆነ ነገር አለ። ከዛ person፣ ከዛ አካል ጋር፣ ከዛ ሰው ጋር በምታደርገው ጓደኝነት፣ በምትቀጥለው ጉዳይ ከአቅም በላይ በግዑዙ ዓለም ላይ ከአቅም በላይ ሲሆን በህልም ፍሬን መያዝ ያቅታል። አንዳንድ ጊዜ ሹፌር የሆናችሁ ሰዎች እንዲህ አይነት ህልም ልታዩ ትችላላችሁ። ይህም ማለት እግዚአብሔር አምላክ ህልምን ሲናገር ቀጥታ የሚናገርበት ጊዜ አለ። በእንደዚህ አይነት ደግሞ ፍቺ የሚያስፈልጋቸው ህልሞችን ልታይ ትችላለህ። ቀጥታ የሚያሳየውን ቀጥታ ትፈታለህ። ሾፌር የሆናችሁ ሰዎች ከ2 ቀን በኋላ፣ ከሳምንት በኋላ፣ ከ3 ቀን በኋላ ወይ በማለዳው ሊገጥም ያለውን ነገር እግዚአብሔር በህልም ሊናገርና ሊያሳይ ይችላል። ቀጥታም ይናገራል ማለት ነው። በህልም ተሽከርካሪ መኪና ይዞ ማየት ትዳር ሊሆን ይችላል። ከአንተ ስር ሰራተኞች ሊኖሩ ይችላሉ። ያንን ቤተሰብ የምትመራ መሆንህን እግዚአብሔር ሊገልጥ አውዱን አይተ ያንን ነገር በመልካም ነገር ማስቀጠልና በግዑዙ በተገለጠው በዚህ ዓለም ላይ ነገሩ ጥፋት ከሆነ ነገሩ እንዳይፈጸም ማስተካከል አለብህ። መኪና እየነዳ ደግሞ በሌላ አቅጣጫ ረጅም መንገድ ውስጥ ልትገባ ትችላለህ። አስፓልት ላይ ልትወጣ ትችላለህ። አስፓልት ማለት አንደኛ ረጅም ጉዞ ቤተሰብህን ይዘህ ረጅም ጉዞ እንደምትጓዝ ያሳያል። የተደላደለ ኑሮ እግዚአብሔር እንደሚያኖርህ ያሳያል። አንዳንድ ጊዜ እንዲህ አይነት ህልሞችን ልታይ ትችላለህ። መኪና እየነዳ ብዙ ፍሬ ያለበት ስፍራ ወይ ነጮች የሞሉበት ወይ ጥቁሮች የሞሉበት የሆነ የሚመች ስፍራ፣ መልካም ስፍራ ልትገባ ትችላለህ። ያም በህልም እንደዛ ካየ እግዚአብሔር በህይወት ላይ በረከትን አዘጋጅቷል ማለት ነው። ይህ ሚዲያ ከወደዳችሁት like እና comment በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ አሳስባችኋለሁ። እግዚአብሔር ጸጋ፣ የእግዚአብሔር በረከት ከእናንተ ጋር ይሁን።